ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
ዘመዴ አለኝ። አቤት አልኩት። Record አድርጎልኝ ነው። ስሙት እንግዲህ ሁላችሁ፣ አልናገርም።
ዘመዴ እንዴት ሰነበትህ? ደህና ነህ? እግዚአብሔር ይመስገን ደህና ነኝ። ትንሽ ቀናት አለፉ ሳንገናኝ። ያው ወከባው፣ ግብግቡ፣ ሩጫው፣ እዚህም እዛም ማቀናጀቱ፣ ማስተሳሰሩ፣ ማስተባበሩ አለና busy ሆን እና ተተፋፋን። አሁን እኮ የኢንተርኔት ለ20 ደቂቃ ማይበት እድል አገኘውና አንድ የሚያስገርምና ትኩረቴን የሳበ ነገር ስትሰሩ ሰንብታችሁ አግኝቼ እንዲያው ግርምቴንም ትዝብቴንም ልልክልህ ፈልጌ ነው ይህን voice record እያደረኩ ያለሁት። ይህን የሐሜትና recording politics አጥፋችሁታል። ደግሞ በሰላም ነው?
በሰላም ነው።
ኧረ ተው፣ ጥሩ አይደለም፣ ጥሩ አይደለም ወንድም አለም። ይኸውልህ ቤተሰቦቻችን ምን ይላሉ መሰለ ሲያሳድጉን፣ አብሮ የበላን ቅዱስ ዮሐንስ አይሽረውም ይላሉ። በማህበረሰብ ህይወት ውስጥና በቀን ተቀን መስተጋብራችን ውስጥ አብሮ መብላት ትልቅ ትርጉም አለው። ለአንድ ቀን እንኳን፣ ለአንድ ቀን ወንድሜ ወንድሜ መባባል፣ ጋሼ ጋሼ መባባል፣ ለአንድ ቀን በበጎ መንፈስ እንደ ሰው መቀራረብና እንደ ወንድም መታየት መተቃቀፍ ትልቅ ትርጉም አለው። እና ዛሬ ዘመዴ ዘመዴ እልሃለሁ፣ ዘሜ ዘሜ ትለኛለህ። ዘመዴ ዘመዴ በተባባልንበት አብረን በጎረስንበት ወቅት ላይ ያወራሁህን ነገር፣ በመልካሙ ጊዜ ያወራኸኝን ነገር አሁን ሰሞኑ ስታጦዙት እንዳገኟችሁ record አድርገህ record አድርጌ እሱን ይጠቅመኛል ባልሁት ጊዜ ለሆነ ዓላማ ማውለው ከሆነ በምድር ላይ በጣም እንትኑ ሰው፣ ቃሉን ላለመጠቀም ነው፣ እኔ ነኝ ማለት ነው። በጣም እንትኑ ሰው አንተ ነህ ማለት ነው። ነውር ነው፣ በጣም ነውር ነው። በጣም ያንተን integrity የኔን integrity፣ እንደ ሰው ያለንን substance እና essence፣ እንደ ሰው ያለንን ቁመና፣ ሰው ሰው መሽተታችንና እንጨት እንጨት መሽተታችን የሚያሳብቅ ነገር ነው የሚሆነው። ሰው እንዴት በበጎ ጊዜ ያወራውን ነገር ለክፉ ቀን ሊጠቀምበት ይሞክራል? ይህ ፖለቲካ መሆኑ ነው። ፖለቲካ እኮ ለመልካም ዓላማ ሰዎችን የምታሰባስብበትና ለበጎ ግብ የምትንቀሳቀስበት ማህበር ነው፣ ስብስብ ነው። ሰዎች ለአንድ በጎ ዓላማ ራሳቸውን አሰባስበው የሚንቀሳቀሱበትና ለግባቸው የሚተጉበት የሚታትሩበት ሂደት፣ ክንውን፣ ሁነት ነው እንጂ በእኛ ሀገር እንደምንረዳው በተለይ ያለፉት 50 እና 60 ዓመታት ፖለቲካችን በቃ ጎበዝ ፖለቲከኛ ማለት ጎበዝ ጠልፎ ጣይ ማለት ነው። ፖለቲካ ውስጥ ጨዋታ የለም እያልኩ አይደለም። አሻጥር የለም እያልኩ አይደለም። Game የለም እያልኩ አይደለም። በእኛው ልክ ከሆነ ግን አሁን ይህ እንደማየውና ሰሞኑን ስታረጉት እንደታዘቡት ከሆነ ነውር ነው በጣም። አቅም ስታጣ፣ ሐሳብ ስታጣ፣ እንደ ሰው ስብዕና ሲኮስስ ብቻ ነው። የፖለቲካ 100% definition ጓደኛን፣ አጋርን በእንደዚህ አይነት ተራና ቃቃ ጨዋታ በሚመስል አኳኋን ጠልፎ በመጣል የተሳካልኝ የሚመስል ፖለቲካ የሰራው የሚመስል። ስለዚህ ስብዕናን ነው የሚያሳየው ነው። ይህን ብታደርግ ስብዕናዬን ነው ቁልጭ አድርጎ የሚያሳየው ነው። ይህን ባደርግ አንዴ ነው። ሁለት፣ ይህ ትግል በቀን ውስጥ 10 ጊዜ 20 ጊዜ ስሜት ሊቀያየር ይችላል። በዚህ ትግል ውስጥ ትደሰታለህ፣ ታዝናለህ፣ ስሜት ይቀያየራል። ስትጓዝ ሲደክም ስሜት ይቀየራል። ጓድ ሲሰዋ ስሜት ይቀየራል። ሲርብህ ስሜት ይቀየራል። የተለያዩ ሁኔታዎች ስሜትን ከፍና ዝቅ ያደርጉታል። በእነዚህ ስሜቶች ውስጥ ሆነህ ከሰው ጋር ልታወራ ትችላለህ።
ስሜቶችህ፣ የስሜቶችህ ይዘትና ቀለም ተፈጥሮ ንግግርህንም ይወስነዋል። በዚህ ሁኔታ በሰው ሰውኛ የሆነ ነገር ልታወራ ትችላለህ። እና በእንደዚህ አይነት ስሜቶች ውስጥ ሳልፍ ከዕለታት አንድ ቀን የሆነ ነገር ባወራ እሱን record አድርገህ ትጠቀማለህ ማለት ነው። የኔ ከዛ በኋላ በሁለት እግሬ መሄድ እምነት ሃይማኖት ያለኝ የማርያምን ስም ምጠራ ዘመዴ ነኝ ልትለኝ ትችላለህ። ነውር እኮ ነው። ሁለት ሶስተኛ የተማማህ እንደሆን so what? ምን ይጠበስ እንዴ? እኔን እኮ ለአንተ የሆነን ሰው አንስቻ ምችል ሊሆን ይችላል የሚታወቅ ስም በዚህ በትግል ውስጥ እና ምን ይጠበስ? አምተህልኝ ሊሆን ይችላል። ምን ይጠበስ እንዴ? ሐሜት እኮ አንድ ማህበረሰባዊ እውነታ ነው። በነገር ላይ ሐሜት የሌለበት ማህበረሰብ፣ ሐሜት የሌለበት ሰዋዊ መስተጋብር የለም። የሰው ልጆችም በቀን ተቀን ግንኙነታቸው ከሚያስተሳስሩ ነገሮች አንዱ ክሩ ይቅጠንም ይወፍርም እንጂ ሐሜት ነው። ይህ fact ነው በነገር ላይ። ስለዚህ ምን ይጠበስ? ለምሳሌ የሰሞኑ ድራማ ላይ የጋሽ መሳፍንት ስም እየተነሳ ይቸዋለሁ። የሌሎች አባት አርበኞቻችን የበላይ ጠባቂዎቻችን ስም እየተነሳ ይቸዋለሁ። እንዴ ለምሳሌ አያደርገውም እንጂ አይ ነው ለኔ ያለውን ክብር አውቃለሁ። ጋሽ መሳፍንት ለምሳሌ ነው እነ ጋሽ ሰፈር ለኔ ያላቸው ለኔ ለአንድ ተራው ለልጃቸው በትግል መነጽር ከነሱ ጋር በፍጹም ሊወዳደር ለማይችለው ለዘመነ ያላቸውን ክብር አውቃለሁ። ግን አምቶኝ ቢሆን so what? ምን ይጠበስ እንዴ? ዘመነ የሚባል ማይረባ ልጅ ብሎኝ ጋሽ መሳፍንት አውርቶኝ ባገኝ ማኮርፍ ይመስላል? በፍጹም በፍጹም። እናማኝ እንዱስ እኔ ማን የተባልኩ ትኩስ ክንፍ ያጎጠጎጥኩ መልአክ ነኝና ማለት ታማስ ያማኝ እንዱስ ያውም ጋሽ መሳፍንት፣ ያውም ሰፈር መለስ፣ ያውም ኮማንደር አረጋ፣ ያውም ሌሎች የምናውቃቸው ጀግኖች እንኳን ከጀርባ ማማት በስሱ ወይ በወፍራሙ ና ተንበርከክና ምቀጣህ ነኝ ያለኝ እንዲሁ ምን ይጠበስ? ስለዚህ በዚህ መነጽር ማየት አለባችሁ፣ መታየት አለበት ብዬ ነው የማምነው። በተለይ መሬት ላይ ያለን ታጋዮች በአንድ በሌላ መንገድ ድምጻችን record ተደርጎ ከስብዕና በተፋቱ፣ ከህሊና በተፋቱ ሰዎች ድምጻችን ተቀርቶ በአንድ በሌላ መልኩ ቢወጣ እና ምን ይጠበስ ነው ማለት ያለብን። ምን ይሁን እንዴ? ከላይ ድሮን ከታች ታንክና ሌሎች የጠላት መሳሪያዎችን ሳልፈራ የምታገል ልጅ ሰው ያማኝ እንዱ ወይም ሰው አማ የተባሉ እንዱ እና ምን ይሁን? ምን ይምጣ? ድሮን ያላስቆመውን ዘመነ ያለሙ የከበደ ሐሜት ያስቆመዋል? በፍጹም። ይኸውልህ የሰው ልጅ እንኳን በእንደዚህ አይነት ስሜትን በየቀኑ ከፍና ዝቅ በሚያደርግ የመጨረሻው የሰው ልጅ ሊፈተንበት በሚችል ትግል ውስጥ በሰላማዊ ማህበራዊ ህይወት እንኳን ቡና እየጠጣ ይተማማል። ሐሜትን ከማህበረሰብ ህይወት ከሰው ልጆች ህይወት ውስጥ ማስወጣታችን ይተማማል እና የተማማ እንደሆነስ ነው በፍጹም ነውር ነው። በትክክል ተረድቼው ከሆነ የተወሰነ ሰዓት ኢንተርኔት ሳይ ይሄ ነው set መደረግ ያለበት principle በታጋዮቻችን አእምሮ ውስጥ ብዬ ነው የማምነው። ምን ነው ድሮን ያልፈራን ሰዎች ሐሜት ልንፈራ እንችላለን? የአብይ ታንክ ያላስቆመህ ሰው የሆነ ወንድም ሐሜት ሊያስቆም ይችላል? Impossible። ይህን እውነታ መረዳት ጠቃሚ ነው ብዬ አምናለሁ። ፖለቲካችንን ከፍ እናድርገው። ፖለቲካ እኮ stupid game አይደለም፣ ብዙ ጊዜ እንደሚባለው አይደለም። ማህበረሰባችን ከፈጽሞ ጥፋት ልናድን፣ ከእልቂት ልናድን የተነሳን ሰዎች የአማራን ህዝብ ህልውና ለማረጋገጥ ነው የምንታገለው ስንል ይህ እኮ ፖለቲካ ነው። ሰውን የማትረፍ ፖለቲካ ደግሞ ቅድስና ነው፣ ፖለቲካ አይደለም። ወይ ይህን ቅድስና ተግባር፣ ይህን ንጹህ ተግባር፣ ይህን የፍጹም መንፈሳዊ ተግባር ፖለቲካን በለው ካልተባለ በስተቀር of course ፖለቲካም ነው። የጠልፎ መጣል፣ የመጠለሻሸት፣ የመገዳደል፣ ሌሎች መጥፎ መጥፎ ነገሮች የሚደረግበት ትዕይንት ብቻ አድርገን አንውሰደው ፖለቲካ። የአማራን ሕዝብ ከጥፋት ለማዳን ትግል እያደረግን ያለን ሰዎች የምንሰራው ስራም ፖለቲካ ነው። ይሄ ደግሞ ቅዱስ ተግባር ነው። ይሄ እግዚአብሔራዊ ተግባር ነው። እንዲህም ስለሚሰራ ይሄ ከ record ፖለቲካ፣ ከመቀዳዳት ፖለቲካ፣ ከሐሜት እናውጣውና ነገርየውን ከፍ አድርገን ስታንዳርዱን በዛ ልክ እንንቀሳቀስ። እሱን ስናደርግ እየቋጨን ያለነውን ነገር በፍጥነት እንጨርሰዋለን ማለት ነውና እንዲያው አደራ ከዚህ አውጡት ፖለቲካውን ነው ጌታዬ። ሰላሙን በል አወራለሁ።